بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة لعباده المتقين المخلصين، والصلاة والسلام على إمام الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ፕሮግራማችን ዛዱል አኺራ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ዛሬም አንድ ለየት ያለ ትምህርት ዛሬም ይዤ ቀርቤያለሁኝ ማለት ነው። ሁላችንም የምንዘጋጅበት። አላሁ አክበር። በአንድ ጊዜ ከዚች ዱንያ ወደ ሌላ ዓለም የምንሸጋገርበት ራሱን የቻለ ትልቅ ተግባር ነው ዛሬ የምናየው። አላሁ አክበር። በጣም የሚገርም ነው። የሰው ልጅ ለካ እንዲህ ነውን ያስብላል ያ ተግባር ሲመጣ ማለት ነው። በቅጽበት በቅጽበት ሰው የነበረው ወደ ሬሳነት የሚቀየርበት፣ ሞትን ስለማስታወስና ምኞቶቻችን አለቅጥ ገደብ አጡ እህቶቼ። እስኪ ዛሬ ኢንሻአላህ ይሄንን እናያለን ማለት ነው። ሞት ሱብሃንአላህ፣ ሞት እዚህ ከጎናችን ቆሞ ሲያወራ የነበረ ሰው ይሞታል ከጎናችን። የምንወዳት እናታችን፣ የምንወደው አባታችን፣ የምንወዳት ሚስታችን፣ የምንወደው ባላችን ይሞታል። እኛም እንሞታለን። አላሁ አክበር። ሁሉም ሰው እዚህ የምንነጋገረው ይሄንን ዳዕዋ የሚሰማው ሁሉም በዚች ዓለም ያለ ሰውም ይሁን ጅን፣ መላኢካ ሁሉም ይሞታል። ሁሉም ሱብሃንአላህ። በጣም የሚገርም እኮ ነው ሞት። አያችሁት? በቃ ትለፊያለሽ፣ ትደክሚያለሽ፣ ትልቅ ደረጃ ለመድረስ ትጥሪያለሽ፣ ግን ሟች ነሽ። የሚገርመው ነገር ከእህትሽ ጋር ትቆራረጫለሽ፣ ትኳረፊያለሽ፣ ትጣያለሽ፣ ትሞቻለሽ። አሁንም ሁሌም ገንዘብ ያሰክርሻል። ገንዘብ ገንዘብ ገንዘብ። ለሰላት፣ ለኒቃብ፣ ለሂጃብ ቦታ የለሽም፣ ግን ሟች ነሽ እህቴ። 24 ሰዓት ጅንጀና፣ 24 ሰዓት አጅነብይ ጋር ታወሪያለሽ። አሁንም አንቺ ምን ሞት ሱብሃንአላህ፣ አሁንም ከሞት አትቀሪም። ቀን ሙሉ በዒባዳ ታሳልፊያለሽ፣ ማታም በዒባዳ አላህን ስትገዢ ትውያለሽ። ማሻአላህ ደስ ይላል ያንቺ ሞት። ሁሌም የሚናፈቅ ሞት ነው ማለት ነው። አይቀርም ሞት። ግን በጣም የሚያሳዝነውና የሚያስቆጨው ነገር ያለ ስንቅ ስንሄድ ማለት ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ይላል አላህ ሱብሓነሁ ወተዓላ። ተሰነቁ፣ ስንቅ ያዙ ባካችሁን። ከስንቆች በላይ ምርጡ ስንቅ ደግሞ አላህን መፍራት ነው ይላል። አላህን መፍራት ማለት ምንድን ነው? እሱ በከለከለው ነገር ላይ አለመገኘት፣ ባዘዘው ነገር ላይ ደግሞ ፈተቁላህ መስተጦዕቱ ነው። በቻልሽው ነው። በቃ በቻልሽው አላህን ፍሪ። ዋጅብን በደንብ አድርገሽ ሙሉ በሙሉ ምንም ሳታስቀሪ ስሪ፣ ግዴታሽ ነው። ሱነኑ ላይ ደግሞ የምትችይውን ነገር ትጨምሪያለሽ ማለት ነው። ስለዚህ ሞት እንዴት ነው እህቶቼ? ሞትን እኮ ረስተነዋል ሁላችንም። በቃ ማን ሞት አይነት ነገር ነው ስናየው። ወንጀላችን ሱብሃንአላህ የሚሞት አይነት ሰው አይደለም። ውሸታችን የምንሞት አይነት ሰው አይደለንም ስንሰራው፣ ኩርፊያችን የምንሞት አይመስለንም። ከቤተሰቦቻችን፣ ከባሎቻችን፣ ከወንድሞቻችን፣ ከእህቶቻችን ጋር ስንቆራረጥ ሱብሃንአላህ ዘላለማዊ ነዋሪ ነው የምንመስለው። የሰው ሐቅ ስንወስድ አንፈራም አላህን። እህቶቻችንን ስናስቀይም፣ ወንድሞቻችንን ስናስቀይም ሱብሃንአላህ የምንሞት አይመስለንም። አላሁ አክበር። ሞት ግን ሱብሃንአላህ እዚህ አንገታችን ላይ ነው ሁላችንም ተቋጥሮ ያለው። ሰዓቱ ሲደርስ ሽምቅቅ ያደርገዋል አላህ ሱብሓነሁ ወተዓላ። መለከል ሞት ሁሌም ከኛ ጋር አለ። እንደዚህ ቁጭ ብለን የምንወያይበት ጊዜ ላይኖረን ይችላል። አላሁ አክበር። ከዚህ ሁሉም ከሆረዒን ተማሪ ቀድሞ የሚሞተውን አላህ ያውቀዋል። ሁሉም ተራ አለው። ሁሉም ደግሞ ሁሉም ጉዞ ወደ ሞት ነው፣ ወደ የትም አይደለም። ምናልባት ገንዘብ ስናገኝ ማሻአላህ እኔ እኮ ወደ ስኬት እየሄድኩኝ ነው፣ ጥሩ ባል ስናገባ ማሻአላህ በጣም እየተሳካልኝ ነው፣ አዎ ይመስለናል። ግን ሙሉ በሙሉ ማንም የማይክደው ነገር ቢኖር ሁሉም ጉዞ ወደ ሞት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ እድለኞች ነን ኢንሻአላህ።
አላህ ዛሬን የመኖርን እድል ከሰጠን እድለኞች ነን። ለምን ወደ አላህ አንተውብትበትም? ለምን ከአላህ ጋር የምንታረቅበት እድላችን አይሆንም? ይሄ ጊዜ ሱብሃንአላህ። ሙታኖች እኮ ያ አላህ እንዴት አላህን እንደሚጠይቁት፣ ያ ረብ መልሰንና አንዲት ሱብሃንአላህ አልሐምዱሊላህ የምትለውን ቃል የመናገሪያ ሰዓት ስጠን ይላሉ። እኔና አንቺ ግን ገንዘባችንን ሱብሃንአላህ፣ ጊዜያችንን፣ እድሜያችንን፣ ወጣትነታችንን በሐራም ጨረስ ነው፣ አቃጠል ነው። አንድ ቀን ዚክር ለማድረግ አንድ ፊት አንድ ገጽ ቁርአን ለመቅራት ጊዜ የለንም። ሙዚቃ ይስበናል፣ አጅነቢዩ ጋር chat ማረጉ፣ ኢኽቲላጡ፣ በቃ በማይረባ ወሬ መመሰጡ፣ ፌስቡክ ዋትሳፕ ላይ ረዥም ሰዓት ማሳለፉ ካለምንም ተግባር። አላሁ አክበር። በስልክ የማይሆን ማላዕኒ ማውራት፣ በቃ ማላያኒ የማይመለከተን ነገር ላይ መፈትፈት። ስንቶቻችን ሱብሃንአላህ ደውለን እህቶችን ማስቀየም፣ ወንድሞች ጋር ምን በቃ ሱብሃንአላህ የማይሆን ነገር ግን ሞት አለ እህቴ። አላህ ስብሓነሁ ወተዓላ በቁርአኑ ብዙ ቦታ ላይ ዘርዝሮታል። እስኪ የተወሰኑ ቁርአን አያዎችና ነብያዊ ሐዲሶችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን አንቀጽ 185 ላይ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ሞትን ቀማሽ ናት። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳዎቻችሁን የምትሞሉት የምታገኙት በየውመል ቂያማ በትንሣኤ ቀን ብቻ ነው። ፈመን ዙሕዚሃ ዐኒን ናር፣ ከእሳት የተራቀ የተጠበቀማ፣ ወኡድኺለል ጀነተ ጀነት የገባ ፈቀድ ፋዝ። አላሁ አክበር። አላህ ይወፍቀን ጀነትን። በጣም ስኬታማ ሽልማት ተሰጠዋል አላህ ስብሓነሁ ወተዓላ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ይቺ ዱንያ የምትሏት ቅርቢቷ ህይወትማ የመታለያ መሳሪያ እንጂ ሌላ አይደለችም። መታዕ ናት፣ መጣቀሚያ ዕቃ ናት። ዱንያ የገበያ ቦታ ናት። ዱንያ እህቴ ዛሬ ገበያሽን ጥሩ አድርገሽ ከገበየሽ ስንቅሽ ነገ ውጤታማ ይሆናል ማለት ነው። ዱንያ ላይ እህቶች እባካችሁን እንመለስ፣ ተውበት እናድርግ። ወላሂ ባህሪያችንን እናስተካክል። ከቤተሰቦቻችን፣ ከባሎቻችን፣ ከእህቶቻችን ተቆራርጠን ከሆነ ወላጆቻችንን አውፉ እንበል፣ እስኪ እንሸነፍ። ወላሂ ይሄ ሞት እያለ ሱብሃንአላህ እንደወጣልን ቀር እንችላለን። አይታወቅም የት እንደምንሞት መቼ እንደምንሞት አይታወቅም። ዛሬ ሊሆን ይችላል፣ አሁን ሊሆን ይችላል፣ ነገ ሊሆን ይችላል፣ የዛሬ ዓመት አላህ ብቻ ነው የሚያውቀው። ግን ሰዓቷን ማንም ሰው አያልፋትም። ለምን ሐጅ ላይ አትሆኝም? ለምን ሶላት ላይ አትሆኝም? ለምን መጥፎ ሐራም ያለበት ቦታ ላይ አትሆኝም? በቃ plane ላይ ሊሆን ይችላል፣ መኪና ላይ ሊሆን ይችላል፣ ውሃ ላይ ሊሆን ይችላል። ሱብሃንአላህ በሰው እጅ ልንሞት እንችላለን። ሆስፒታል ውስጥ ለረዥም ዓመታት ታመን ሊሆን ይችላል። ድንገት ወድቀን ሊሆን ይችላል። ሱብሃንአላህ አያችሁት? ሁሉም ሰው እንሰማለን። እከሌ እኮ መኪና ገጭቶት ሞተ፣ እከሌ እኮ ሰው ገደለው፣ እከሌ መንገድ ላይ ሞተ፣ እከሌ ውሃ ውስጥ ገብቶ ሱብሃንአላህ ፈልገውት ነው እነዛ ሰዎች? No። አላሁ አክበር። ተሰቃይቶ የሚሞቱ አሉ በበሽታ አንገታቸውን ሰው የሚያርዳቸው አሉ። ፈልገውት ነው እህቶቼ። አላሁ አክበር። ማንም የሚፈልግ የለም በሽታና ሞትን። አላህ የቀደረው የጻፈባቸው ሲደርስ ብቻ ተፈጻሚ ይሆናል ማለት ነው። ስለዚህ ሞት በጣም ከባድ አደጋ ነው እህቶቼ። ከዚያ በላይ ደግሞ ቅያማ አለብን። እኛ ሙስሊሞች እኮ ገና ብዙ ሂሳብ ብዙ ምርመራ አለብን። በጣም ወደ ትልቅ ዓለም ለትልቅ ዓላማ ነው የመጣ ነው። ግን ብዙዎቻችን ዘንግተናል። ብትኖር 40 ዓመት፣ 50 ዓመት፣ 60 ዓመት አበቃ። ግማሹን ኑረሸዋል እኮ እህቴ። አላሁ አክበር። እድለኛ ሆነን ግማሹን ኑረነዋል። ግማሹንም በዚሁ አይነት trend እንደተጨማለቅን እንደተበላሽን መሄድ አለብን ማለት ነው። አላሁ አክበር። ወላሂ አላህን መፍራት አለብን እህቶቼ። ሞት ሱብሃንአላህ። አንቺ ስትሞች ዋትሳፕ የለ፣ ፌስቡክ የለ፣ ትዊተር የለ፣ ኢንስታግራም የለ፣ ኢሞ የለ፣ አላሁ አክበር፣ ፌስቡክ የለ፣ ሁሉም ይዘጋል፣ ጸጥ ይላል። ሱብሃንአላህ። ወዲያው እንደሞትሽ አሚና እንደሆን ስምሽ ሬሳው ተቀበረን ነው ስምሽንም ትገፈፊያለሽ። አላሁ አክበር። በቃ።
አያችሁት? የኛን ወዲያው አላሁ አክበር ሁሉ ነገር ገደል ይገባል። የወጠነው ሐሳብ ብዙ ነገር የያዝናቸው ሚስጥሮች፣ ብዙ ነገር ውጥኖች ሊኖሩ ይችላሉ። አላሁ አክበር ገደል ሁሉም ሀባእ መንሱራ። አያችሁት የኛን ነገር። ካሁኑ ዝግጅት እናድርግ፣ ወላሂ ዝግጅት እናድርግ። በኋላ ነዳማ አይቆጭም። ወላሂ ጸጸት ምንም ዋጋ ቢስ ነው። አሁን ላይ ነው ለቀብሮቻችን መብራት የምናስገባው። አሁን ነው እህቶቼ፣ ትልቅ ጨለማ ይጠብቀናል። የመልካም ስራ ስንቃችን ጥሩ ከሆነ መብራቶቻችን ቀብሮቻችን ያበሩልናል ማለት ነው። ስራሽ ብቻ ነው በቃ ቀብርሽን የጀሃነም መደብ ወይም የጀነት ጨፌ ማድረግ የምትችይው በስራሽ ብቻ ነው እህቴ። ወላሂ ለምን በወርቅ አትገነቢውም? ሱብሃንአላህ ስራሽ ብቻ ነው። እስኪ ቀብርን እናስበው። ሱብሃንአላህ ያንን ጨለማ፣ ይሄ በጣም ትንሽ ነጥብን፣ ትንሽ ጉድፍ፣ ትንሽ ዝንብ እንኳን እንዲያርፍበት የማንፈልገው ሱብሃንአላህ ሁሌም በተለያዩ በጣም quality በሆኑ ሎሽኖች የምንንከባከበው ሰውነታችን አላሁ አክበር ትል ይበላዋል፣ አፈር ውስጥ ይገባል። እስኪ ተዋደቂበት ዛሬ፣ እስኪ ስጁድ አድርጊበት። ሁሌም በቀዝቃዛ ጊዜ እየተነሳሽ ውዱእ አድርጊበት። አይ ዛሬ ቀዝቃዛ ነውና ሶላት አልሰግድም በርዶኛል ብለሽ አትተኝ። ተዋደቁ እስኪ ለአላህ። ሞት በጣም ከባድ ፈተና ነው ያለብን። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ። ይሄ እንግዲህ የአላህ ጥበብ ነው። ማንኛይቱም ነፍስ ነገ የምትሰራውን አታውቅም ይላል። ወማ ተድሪ ነፍሱን ቢአይ አርዲን ተሙት፣ የትኛዋም ነፍስ ደግሞ በየትኛው ምድር እንደምትሞት አታውቅም። የት እንደምትሞት አታውቂም። መቼ እንደምትሞት አታውቂም። ይሄ በአላህ የተያዘ ነው። በሱረቱ ሉቅማን የተጠቀሰ የቁርአን አያ ነው። መቼ እንደምንሞት በምን አይነት ሁኔታ አሟሟታችን እንዲሆን ሁሌም ዱዓ ማድረግ አለብን። አላሁመ ሐሲን ዓቂበቲ ወኻቲመቲ፣ ጌታዬዋ መጨረሻዬን አሟሟቴን አሳምርልኝ ያ ረቢ እያልን ሁሌም ዱዓ ማድረግ አለብን። እኛ ሱብሃንአላህ ዓላማችን አላህ ሱብሓነሁ ወተዓላ ሲፈጥረን ለአንድ ዓላማ ብቻ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። በቃ ይሄ ነው። ለዒባዳ ነው የተፈጠርሽው። ዒባዳሽን በደንብ አድርገሽ ፈጽሚ። ሞት ሲመጣ ስኬታማ ሆነሽ ታልፊያለሽ። በቃ አትዋሺ፣ ሰው አትሚ፣ ሒጃብሽን ኒቃብሽን ጠብቀሽ ልበሽ፣ የሰው ሐቅ ጠብቂ፣ ከእህቶችሽ ጋር መልካም ግንኙነት ፈጽሚ፣ ሶላትሽን በደንብ አድርገሽ ስገጂ፣ ጾም፣ ዘካ፣ ሐጅ ከቻልሽ ሁሉንም ነብዩ ዓለይሂ ሰላቱ ወሰላም በፈጸሙበት አግባብ ፈጽሚ። ራስሽን ግን ከሽርክ ጠብቂ። ስራዎችን ስትሰሪ በኢኽላስና ነብዩ ዓለይሂ ሰላቱ ወሰላም በመጡበት መንገድ ፈጽሚ። ንያሽን አስተካክሊ። ማሻአላህ በቃ ይሄ እኮ ነው። ፈጽሞ ከአጅነቢይ ጋር ግንኙነት አታድርጊ፣ ሐራም ነው። በቃ ስራዎቻችንን ገደል የሚከቱብን ያውም እነዚህ አይነት ተግባሮች ናቸው። ስለዚህ ኢንሻአላህ ጠንካሮች መሆን ይኖርባቸዋል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይለናል። ላ ቱልሂኩም አምዋሉኩም፣ አያታላችሁ ይለናል። እነማንን? አምዋሉኩም ገንዘቦቻችሁ፣ ወላ አውላዱኩም ዐን ዚክሪላህ፣ አላህን ከማስታወስ ከሶላት ነው በተለይ ብዙዎች የተረጎሙት ዐን ዚክሪላህ። ስለዚህ አያታላችሁ፣ ገንዘባችሁ፣ ልጆቻችሁ አያታሏችሁ። ወመን የፍዐል ዛሊከ፣ አይ እኔ አታሉኝም ችግር የለብኝም እኔ ብሎ እዛው ተታሎ በገንዘቡ በልጁ የቀረ ፈኡላኢከ ሁሙል ኻሲሩን፣ እሱ ከከሳሪዎች ውስጥ ይሆናል አላህ ሱብሓነሁ ወተዓላ። እኔ አይደለሁም እህቴ። በሱረቱል ሙናፊቁን ላይ የተጠቀሰ አያ ነው። አስቡት እንግዲህ ገንዘብ ዱንያ አኼራን ሊያጠፋ እንደሚችል በአግባቡ ካልያዝነው አላህ ራሱ ጠቁሞናል። ልጅና ገንዘብ ሱብሃንአላህ ብዙ ጊዜ ያጠፋናል። ብዙ ሰው እረ ለልጄ፣ እረ ለባሌ፣ እረ ለእናቴ፣ እረ ለቤተሰቤ እያለ ሱብሃንአላህ ከሐቅ መንገድ ያፈነግጣል። አላህን ሊሆን ይችላል ላለማስከፋት እያለ ብዙ ወንጀል ውስጥ ይገባል። ገንዘብን ለማግኘት ሱብሃንአላህ ስንት ሰው ነው ሐራም ውስጥ የሚገባው? ባለፈው እንግዲህ ተነጋግረናል። ደስታን ለማግኘት ምንድነው ማድረግ ያለባችሁ ብለናል። የመጀመሪያው ነጥብ ሁሌም ሐላል ለመመገብ ጥረት አድርጉ ብለናል። የምትሰሩት ስራ፣ የምታገኙት ገንዘብ በሐላልና በሐላል መንገድ ብቻ የመጣ ሊሆን ይገባል ማለት ነው። ከሳሮች እንዳንሆን፣ ወደፊት አደጋ ላይ እንዳንወድቅ ጥንቃቄ ልናደርግ ይገባል ማለት ነው። አላህ ስብሓነሁ ወተዓላ አንድ የቁርአን አያ አቅርቦልናል። ያንን ላቅርብና ኢንሻአላህ ወደ ሐዲሶች እገባለሁኝ። ፈኢዛ ጃአ አጀሉሁም አለ። ፈኢዛ ጃአ አጀሉሁም ጊዜያቸው በመጣ ወቅት፣ የመሞቻ ጊዜያቸው ያቺ ቅጽበቷ የመጣች ጊዜ ላ የስተእኺሩነ ሳዓ ለሰከንድ ለማይክሮ ሰከንድ እንዲዘገዩ አይደረግም። ወላ የስተቅዲሙን እንደዚሁም ደግሞ አይቀደሙም። ከዚያች ከሰዓት ቀድመውም አይሞቱም። በቃ 2 ሰዓት ተኩል ከ38 ሰከንድ ከ41 ማይክሮ ሰከንድ ከሆነ የምንሞተው በዛችው አላህ Subhanahu Wa Ta'ala ወደፊት ወደኋላ ሳትል በዛችው ቅጽበት ትሞቻለሽ ማለት ነው። አላሁ አክበር። ወተዓላ አላሁ ዑሉወን ከቢራ። አላህ ሱብሓነላህ አልሐምዱሊላህ ረቢል ዓለሚን። በሞት እንኳን ራሱ ብዙ ጥበብ እናያለን እኮ አላህ Subhanahu Wa Ta'ala። ግማሹ ሱጁድ ላይ ያለ ይሞታል፣ ግማሹ ጠዋፍ ላይ ያለ ይሞታል። አላሁ አክበር። ግማሹ ዱዓ እያደረገ ይሞታል፣ ግማሹ ተኝቶ ይሞታል። አላሁ አክበር። ሁስነል ኻቲማ የአሟሟትን ማማር አላህ Subhanahu Wa Ta'ala ይወፍቀን። እህቶቼ ጥንቃቄ ማድረግ ይኖርብናል። ግን ከዚያ በፊት ግን እኛ ነን ሞቶቻችንን የአሟሟት ሂደቶቻችንን የምናሳምረው እኛ ነን። አንቺ ብቻ የሚጠበቅብሽን ስሪ፣ ዱዓ አድርጊ፣ ወደ አላህ ተመለሺ። ያ ረብ አሟሟቴን አሳምርልኝ በይ በቃ። ከዚያ በኋላ ኢባዳዎችሽን ፈጽሚ። ባሰቃቂው ሞት እንኳ ብትሞቺ ይሄ ራሱ አጅር አለሽ፣ ከሶበርሽ አጅር አለሽ። ሙእሚን እሾክ እንኳ ቢወጋው አጅር አለው ብለውናል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ እንግዲህ ሞት እጅግ በጣም ሰፋ ያለ አጀንዳ ነው። ኢንሻአላህ እኔ አጠር አጠር እያልኩ ለማቅረብ ሞክራለሁ። እስኪ ነብዩ ሐዲሶችን ደግሞ وعن ابن عمر رضي الله عنهما قال أخذ رسول الله صلى الله عليه وسلم بمنكبي። እንግዲህ አብዱላህ ብን ዑመር ምን ይሉናል? ነብዩ ዓለይሂ ሰላቱ ወሰላም ትከሻዬን ያዝ አደረጉኝና ኩን ፊ ዱንያ አሉ። ምክር እየሰጧቸው ነው። ምን አሉኝ ይላሉ አብዱላህ ብን ዑመር፣ ኩን ፊ ዱንያ፣ በዱንያ ስትኖር፣ በዚህ ዓለም ስትኖር አሉኝ አለ። ከአነከ ገሪቡን፣ ልክ እንደ እንግዳ፣ ወይም አው ዓቢሩ ሰቢሊን፣ ወይም ልክ እንደ መንገደኛ ሆነህ ኑር አሉኝ። ሱብሃንአላህ አያችሁት? እኔና አንቺ ግን ገና ፎቅ ገንብቼ ቤት ሰርቼ ይሄንን አድርጌ ይሄንን ወጥኜ ይሄንን ሰርቼ ሱብሃንአላህ አያችሁት? ግን የነብዩን ምክር በቃ እንግዳ ስትኖር እንግዳ በቃ ሁሌም አኼራሽን ብቻ የምታስቢ መኖር አለብሽ ነው። የቅድሙ አያት ጋር ይያያዛል። ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም። ቤተሰብ አትመስርቱ፣ አታግቡ፣ ቤት አትስሩ ማለት አይደለም። ግን እነዚህ ነገሮች ሞትን እንዳያስረሷችሁ ሁሌም ቤተሰብን መስርታችሁ። ኢብኑ ዑመር አሁን ልጅ አላቸው፣ ሚስት አላቸው። ለምሳሌ ሳሊም ቢን አብዱላህ ኢብኑ ዑመር አለ፣ የእሳቸው ልጅ በጣም ታላቅ ታቢዒ። ስለዚህ ሁሌም ጠንካሮች ነው መሆን ያለብን። ዒባዳችን ላይ መርሳት የለብንም። ቤት መመስረት፣ ማግባት ይሄ ነብዩ ዓለይሂ ሰላቱ ወሰላም ሱና ነው። ግን አላህን ከማስታወስ ሞትን እንዳያስረሳን ከሚል አኳያ ነው ማለት ነው የምክር። ስለዚህ መንገደኛ ሱብሃንአላህ አንድ ሀገር ሲመጣ እኮ መንገደኛ አይቆይም፣ ሐጃውን ፈጽሞ ያልፋል። ልክ ዱንያም የኛ መገበያ ቦታ ሐጃ መፈጸሚያ ቦታ ናት። ተግባራችንን ፈጽመን ጉዳያችንን አስተካክለን የምናልፍባት ልክ እንደ መንገደኞች የምኖርባት ሊሆን ይገባል ማለት ነው። ቡኻሪ የዘገቡት ሐዲስ ነው ማለት ነው። አብዱላህ ብን ዑመር በሌላ ሐዲሳቸው እንደዚሁ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃለ ማ ሐቁ እምሪእን ሙስሊሚን ለሁ ሸይኡን ዩሲ ፊህ የቢቱ ለይለተይን ኢላ ወስየቱሁ መክቱበቱን ዐንደሁ ሙተፈቁን ዐለይህ። ነቢዩ ዓለይሂ ሰላቱ ወሰላም ብለውኛል ይላሉ። አሁንም ኢብኑ ዑመር አንድ ሙስሊም በኑዛዜ የሚያስተላልፈው መልእክት እያለው ያንን አደራ ወይም ኑዛዜውን ሳይጽፍ ሁለት ሌሊቶችን ማሳለፉ ተገቢ አይደለም። ይሄ ግዴታ ነው እህቶቼ። የሰው አማና ካለባችሁ፣ የሰው አደራ ካለባችሁ፣ የራሳችሁም አደራ ካለ ጽፋችሁ መያዝ ወይም ለቅርብ ዘመዶቻችሁ መናገር፣ እንደዚህ እንደዚህ ብር ካለብሽ የከሌ ይህን ያህል ብር አለብኝ ስጡልኝ፣ የሰው ሐቅ ነው። ለምን? ሁሌም ሞት ከኛ ጋር ስላለ፣ ሞት ሁሌም አብሮን ስላለ መቼና የት እንደምንሞት ስለማይታወቅ ሁሌም ጠንቃቆች ልንሆን ይገባል ማለት ነው። ሁለተኛው ሐዲስ ኢንሻአላህ በአቡ ሁረይራ የተላለፈ ሐዲስ ነው ማለት ነው። ሞት ሳይመጣ በፊት ልንጠነቀቃቸው የሚገቡ ተግባራትን ነው የሚያስረዳን። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ምን ይላሉ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉን ሐዲስ ባዲሩ ተሽቀዳደሙ ይሉናል ነብዩ ዓለይሂ ሰላቱ ወሰላም ቢልአዕማሊ ሰብዓን በሰባት ተግባራቶች ቀድማችሁ ሞትን ቅደሙት ይሉናል። ባዲሩ ቢልአዕማሊ ሳሊሐት እንዳለ ነው። በመልካም ተግባሮች እነዚህ ችግሮች ወደ እናንተ ሳይመጡ በፊት ፈጥናችሁ ህይወታችሁን አስተካክሉ፣ ስንቅ ያዙ ይሉናል። እስኪ ምን ምን ናቸው? هل تنتظرون إلا فقرا منسيا፣ አላህን የሚያስረሳ ራስን የሚያስረሳ ድህነት እስከሚመጣብሽ ትጠብቂያለሽ እንዴ? ይሄ መጀመሪያው ነው። ስለዚህ ፈጥነሽ ድህነት አንቺን ሱብሃንአላህ እግር ከወርች አስሮ ከሁሉም ነገሮች ሳያስወጣሽ አላህን ከመገዛት ሱብሃንአላህ ከተለያዩ ዒባዳዎች ሳያስወጣሽ ድህነት ሱብሃንአላህ ባሪያ ያደርጋል። ድህነት ሱብሃንአላህ ከዒባዳ ድህነት ሱብሃንአላህ እስልምናሽን ሊያስለቅቅሽ ይችላል። ብዙ ሰው እኮ በስንዴ በዘይት እየከፈረ አይደል እንዴ? በትንሽ ገንዘብ እየከፈረ አይደል? ለሴት ብሎ እየከፈረ አይደል? ለወንድ ብሎ ሰው እየከፈረ አይደል? ድህነት ማለት ነው። ድህነት በጣም ዘርፈ ብዙ ችግሮችን ያመጣብናል ማለት ነው። ስለዚህ ያ ሳይመጣ በፊት ባዲሩ ቢልአዕማል ሷሊሐት ይላሉ። በመልካም ተግባር መልካም ስራ የምትሰሪ ከሆነ ድህነት አንቺ ላይ ተጽዕኖ አይኖረውም ነው በሌላ አነጋገር። ሁለተኛው አው ጊነን ሙጥጊያ፣ አጥማሚ የሆነ ሀብትም ሳይመጣብሽ በፊት አሁንም መልካም ስራ ስሪ፣ ስለ ዲንሽ እወቂ። ብዙ ሰው ሱብሃንአላህ በጣም ሀብታም ይሆንና በጣም ጥሩ ገንዘብ ይኖረውና እስልምናውን ስለማያውቅ ጠሞ በዛ ይቀራል። እንዲያውም ጥመቱ እየጨመረ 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 ሱብሃንአላህ ለእስልምና ጸር የሚሆንበት ሂደት አለ ማለት ነው። ስለዚህ ሁለተኛው ራስን የሚያስት የሚያጠም ሀብት ሳይመጣ በፊት ተሽቀዳደሙ ይሉናል። አው መረደን ሙፍሲዳ፣ በካይ በሽታ በቃ እኛን አእምሯችንን አስቶ ከጥቅም ውጭ አድርጎ ወይም በሌሎች ሰው ላይ በጣም የምናስፋፋው አይነት በሽታ እኛ ላይ ሳይመጣ በፊት እስልምናችንን ዒባዳችንን እናስተካክል እህቶቼ። አራተኛ አው ሀረመን ሙፈኒዳ፣ የማሰብ ችሎታችንን ክህሎታችንን የሚያጠፋ እርጅና ሳይመጣ ሱብሃንአላህ አርዘሊል ኡሙር፣ ይሄ በቃ በጣም የዘቀጠ አይታችኋቸዋል። አንዳንድ ሰዎች በጣም ከሽምግልናቸው የተነሳ ህፃናት የማይሰሩትን ተግባራት ይሰራሉ ማለት ነው። ሶላት የለም፣ ዒባዳ የለም፣ በቃ ሁሉን ነገር እቃ የሚመልሱ ሰዎች አሉ ማለት ነው። አእምሮ የማያስብ በቃ ምን ልበላችሁ ሁላችሁም ስለምታውቁት ማለት ነው። በጣም ያረጁ ሰዎች አእምሯቸው የማይሰራበት ሂደት ነው ያለውና ያ ሳይመጣ በፊት መልካም ስራ በመስራት ተሽቀዳደሙ ይሉናል። አው መፍተን አው መውተን ሙጅሂዛ፣ ሙፋጃአ የሆነ ሞት፣ ድንገተኛ ሞት። በቃ አንቺ ጥሩ እየኖርሽ፣ ጥሩ እየበላሽ፣ ጥሩ እየሰራሽ፣ ጤናማ ሆነሽ ገንዘብ እየሰበሰብሽ ባለሽበት ሂደት ነገር ግን አላህን ሳትገዢ ወደ እስልምናሽ ሳትመለሺ ድንገት ሙፋጃአ የሆነ ሞት፣ ድንገተኛ ሞት ሳይመጣ በፊት ተጠንቀቁ። አው ደጃል፣ ደጃልም ሳይመጣ በፊት ደጃል እንግዲህ ፈሸሩ ጋኢብ ዩንተዘሩ፣ በጣም እንግዲህ ከሚፈሩ ሸሮች ወይም መጥፎች መካከል ከሚጠበቁ መካከል እሱ መጥፎው ነው። ነብዩም በጣም አስጠንቅቀዋል። ደጃልን ትልቅ ፈተና ነው። ያ ሳይመጣ በፊት ስድስተኛ ማለት ነው። ሰባተኛ አው ሰዓተ ወይም ቂያማ ሳትቆም፣ ድንገት ነው የሚቆመው፣ አይታወቅም መቼ እንደሚቆም። ስለዚህ ያ ሳይመጣ በፊት ባዲሩ ቢልአዕማል ሳሊሓት፣ በመልካም ተግባሮች አሁኑ እህን ጊዜ ተሽቀዳደሙ ይለናል። ወሳዓቱ ይቺ ሰዓት ይቺ ቂያማ ብሎ ማለት ደግሞ አድሃ ብርቱ ናት፣ ወአመር በጣም መራራ የሆነች። አላሁ አክበር። ረዋሁ ትርሚዚዩ ወቃለ ሐዲሱን ሐሰን። ስለዚህ ምን ትጠብቃላችሁ እያሉ ነብዩ ዓለይሂ ሰላቱ ወሰላም። እነዚህ ድህነት ሳይመጣ፣ አጥማሚ የሆነ ሀብት፣ በጣም መጥፎ የሆነ በሽታ፣ እርጅና ሳይመጣ በፊት፣ ድንገተኛ ሞት፣ ደጃል፣ እንደዚሁም ቂያማ ሳይቆም በፊት እነዚህ እንግዲህ በጣም የሚፈሩ ተግባሮች ናቸው። እነዚህ እኛን ከጥቅም ውጭ ሳያደርጉን ሳያበላሹን በፊት እድሎቻችንን እንጠቀም ነው የሚሉን። ስለዚህ ኢንሻአላህ እስኪ ሁላችንም መንቃት ይኖርብናል ማለት ነው። የመጨረሻ አንድ ሐዲስ ኢንሻአላህ ልጨምርላችሁና የዕለቱን ትምህርት አጠናቅቃለሁ ማለት ነው። አሁንም በአቡ ሁረይራ የተዘገበ ሐዲስ ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አክሲሩ አሉ፣ አብዙ አሉ። ምንን? ዚክራ ሃዚሚ ለዛት ያዕኒ አልመውት። ረዋሁ ትርሚዚዩ። አሁንም ትርሚዚ በዘገቡት ሐዲስ ምን ይላል ነብዩ ዐለይሂ ሰላቱ ወሰላም? ያንን ጥፍጥና ቆራጭ የሆነውን ሞትን ማስታወስ አብዙ ይሉናል። ይህ ትልቅ ምክር ነው። ጥፍጥና ቆራጭ ነው። ህይወት በጣም ጣፋጭ ናት። ልጆች ለኛ ጣፋጭ ነው። ገንዘብ ጣፋጭ ነው። ወንድም እህት፣ ቤተሰብ ለኛ ጣፋጭ ነው። ፍቅርን ማጣጣም ጣፋጭ ነው። ሱብሃንአላህ። በዚህ በዱንያ ላይ ብዙ ጣፋጭ ነገሮች አሉ። ከነዚያ ጣፋጭ ነገሮች ሱብሃንአላህ መራራው ሞት መጥቶ እኛን ከዚች ዓለም ከመነጠሉ በፊት እናስታውሰው ይሉናል። ይሄ እንግዲህ ትልቅ መልእክት ነው ማለት ነው። የዕለቱም መልእክቴ በዚሁ ይቋጫል ማለት ነው። ዚክሩ አክሲሩ ዚክሩ ሀዚሚ ለዛት፣ አክሲሩ ዚክረ ሀዚሚ ለዛት ያዕኒ አልመውት። አላሁ አክበር። እስኪ ሁላችንም ሞት እናስታውስ ቁጭ ብለን። አያችሁት? ከባድ ነገር ነው። በጣም ከባድ ነገር፣ ትልቅ ትልቅ ፈተና። እንዴት ነው እስኪ ሱብሃንአላህ። አንድ ሰው እኮ ሰውነታችን ላይ የሆነ ብትር ቢያሳርፍብን ሱብሃንአላህ ያ ብትር እንዳያርፍ እንዴት አይነት ጥንቃቄ እንደምናደርግ፣ ሞትን ደግሞ ከዛ በላይ ያስቡት እንዴት አስጨናቂ ቅጽበት እንደሆነ ማለት ነው። አላህ አሟሟታችንን ያሳምርልን። እህቶቼ በዱዓ እንረሳሳ። አላህ ያግዛችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።